የአዲስ አበባ ከተማ መስተዳደር በከተማዋ 13 ሚሊዮን ካሬ ሜትር መሬት በህገወጥ መልኩ ታድሎ አግኝቼዋለሁ ማለቱ ተሰምቷል። አስተዳደሩ ይህን ያለው የከተማ አስተዳደሩ ከፍተኛ የመንግስት ሹማምንት፣ የሃይማኖት አባቶች እንዲሁም ባለሀብቶችና ልዩ ልዩ ባለድርሻ አካላት በተገኙበት የከተማዋን የመሬት አጠቃቀምና አስተዳደር በተመለከተ በተደረገ ውይይት ሲሆን፣ በከተማ መስተዳደሩ እስካሁን በተደረገ የመሬት ልየታ በህገወጥ ከተያዙት ውስጥ 1.1 ሚሊዮን ካሬ ሜትር ወደ መሬት አስተዳደሩ የመሬት ባንክ ገቢ ሆኗል ተብሏል። በመድረኩ የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤ በአዲስ አበባ መሬትን በተመለከተ የመሬት ወረራን ጨምሮ የተለያዩ ቅሬታዎች እንዳሉ ገልጸው፣ ከአሁን በፊት ተከማችተው የነበሩና ምላሽ ያልተሰጠባቸው ጥያቄዎችና ቅሬታዎች አስተዳደሩ ምላሽ ለመስጠት ቅሬታ ከነበረባቸው መሬቶች ውስጥ እስካሁን 138 ሄክታር መሬቶች ላይ ውሳኔ መስጠት ተችሏል ብለዋል። በአዲስ አበባ ከተማ ያሉ የመሬት አስተዳደር ችግሮችን ለመፍታት አስተዳደሩ ላለፉት 7 ወራት የችግሮችን ምክንያት ከመረመረ በኋላ ለሃይማኖት ተቋማት፣ ለንግድ ማዕከላትና ለጤና ሴክተሩ እንዲሁም ለኢንዱስትሪ ማስፋፊያዎች በአጠቃላይ ለስድስት ሴክተሮች 138 ሄክታር መሬት እንዳስተላለፈም ተነግሯል። በዚሁ ውይይት የመሬት አጠቃቀምን በተመለከተ ከሃይማኖት አባቶች፣ ከባለ ሀብቶች እንዲሁም በውይይቱ ከተሳተፉ ባለድርሻዎች ልዩ ልዩ አስተያየቶችና ጥያቄዎች ቀርበው ውይይት ተደርጎባቸዋል። በሕግ ተፈላጊ የሆኑ የህወሓት ቡድን አባላት ከሀገር ለመውጣት ያደረጉት ሙከራ በመከላከያ ሰራዊቱ መክሸፉ ተነገረ። አባላቱ ወደ ሱዳን ለመውጣት ሙከራ ሲያደርጉ አብዛኛዎቹ መደምሰሳቸውን ዛሬ ጠዋት ሌተናል ጀነራል ባጫ ደበሌ የአገሪቱን ወቅታዊ ሁኔታ አስመልክቶ በሰጡት መግለጫ ጠቁመዋል። በመግለጫቸው አያይዘውም በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞን በዜጎች ላይ የተፈጸመው ጥቃት የኦሮሞና አማራ ብሔሮችን ለማጋጨት በሚሹ ኃይሎች መፈጸሙን አመልክተዋል። ዘገባው የኢቢሲ ነው። የዓለም ባንክ በኢትዮጵያ ለሚተገበሩ ሶስት ፕሮጀክቶች የሚውል የ907 ሚሊዮን ዶላር የልማት ድጋፍ አደረገ። አዲስ ነገር ከገንዘብ ሚኒስቴር ድረገጽ ያገኘው መረጃ እንደሚያሳየው ከድጋፉ ውስጥ 500 ሚሊዮን ዶላር የኤሌክትሪክ አገልግሎት ተደራሽነትን ለማስፋፋት የሚውል ሲሆን 200 ሚሊዮን ዶላር ደግሞ ለአነስተኛና ጥቃቅን ድርጅቶች ድጋፍ ይሆናል ብለዋል። ባንኩ በተጨማሪ በኢትዮጵያ የኮሮና ወረርሽኝን ለመቆጣጠር ለሚውሉ ስራዎች የ207 ሚሊዮን ዶላር መመደቡ ነው የተነገረው። ስምምነቱን የገንዘብ ሚኒስቴር አህመድ ሺዴና የዓለም ባንክ የምስራቅ አፍሪካ ኃላፊ ኦስማን ዲዮን ተፈራርመዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን ለ10 የማህበረሰብ ሬዲዮ ጣቢያዎች የቁሳቁስ ድጋፍ አድርጓል። ባለስልጣኑ የቁሳቁስ ድጋፎቹን ባስረከበበት ወቅት እንደተነገረው የማህበረሰብ ሬዲዮ ጣቢያዎች በማህበረሰብ ለማህበረሰብ የተቋቋሙና ሰዎች በተለያዩ ጉዳዮች ላይ በቂ መረጃ እንዲኖራቸው ብሎም በማህበራዊና በኢኮኖሚያዊ በፖለቲካዊ ጉዳዮችም ተጠቃሚ እንዲሆኑ ሚናቸው ከፍተኛ እንደሆነ ተነግሯል። የጣቢያዎቹን ቀጣይነት ለማረጋገጥ ድጋፍ እንደሚያስፈልጋቸው ባለስልጣኑ በጣቢያዎቹ ባደረገው ጉብኝት መረዳቱን ብሎም ራሳቸውን ባቀረቡት ጥያቄ መሰረት ከተባበሩት መንግስታት የልማት ድርጅት በተገኘ ድጋፍ ቁሳቁሶቹ እንደተበረከቱላቸውም ተጠቁሟል። ከ76,000 ዶላር በላይ ወጪ ተደርጎባቸዋል የተባሉትና ለሬዲዮ ጣቢያዎቹ የተበረከቱት ቁሳቁሶችም ካሜራዎች፣ ኮምፒውተሮች፣ ሚክሰሮች፣ ኤልሲዲ ሞኒተሮችና የድምፅ መቅረጫዎችን ጨምሮ የተለያዩ ለሚዲያ ስራ የሚያገለግሉ እቃዎች መሆናቸውም በዕለቱ ተገልጿል።